እኔ አንተ በጣም ከሌሎቹ bass guitar በጣም እንትን ምልህ፣ አሁን ፌዴራል ፖሊስ ነው የምትሰራው።
አሁን ፌዴራል ማረሚያ ቤቶች።
ፌዴራል ማረሚያ ቤት ነው የምትሰራው። ከዛ ውጪ አዲስ ጣዕም ጦቢያ ላይ ከ10 ዓመት በላይ ይሆናል።
12 ዓመት አለፈው።
ወደ 12 ዓመት ከባህላዊ ሙዚቃ ጋር አንተ በ bass በዘመናዊ አጅበህ ሰርተሃል። እውነት ለመናገር ለስነ ጽሁፍም ልብህ ቅርብ መሆኑን በዛ ያስታውቃል። የዚህን ያህል ዓመት ከባህል ባንድ ጋር፣ ያው ብዙ ጊዜ የውጭ ሀገር እኮ እነ ማሊ፣ ሌሎች እነማን ናቸው ከባህላቸው ሙዚቃ ጋር
የባህልና መሳሪያ፣ የባህል ሙዚቃ መሳሪያና ዘመናዊ ሙዚቃ መሳሪያ ተቀናጅቶ ሲሰራ የማን ሀገር አለ በብዛት? የማን ከማን አያችሁ ወይ ከማን ተመክሮ ነው እንዴት ብትለኝ፣ አሁን የማሊ ሙዚቃ ብትመለከት እንደዚህ አይነት ነገር አለ።
ያቀናብሩና ያሳድጋሉ።
ወደ ቡርኪና ፋሶ ብትሄድ፣ ወደ ቡሩንዲ ብትሄድ፣ አልጄሪያ ብትሄድ፣ ግብጽ ብትሄድ፣ ራሱ ግብጽ ውስጥ ሞሮኮ፣ እነዚህ ሩቅ ምስራቅ፣ ማነው ሩቅ ምስራቅ አልኩኝ፣ እነዚህ የሳህል ቀጠና ነው የሚባሉት፣ ወደዛ አካባቢ ላይ ብትሄድ የዚህ አይነት አዎ፣ እቺ ሱዳን ጋር ያለች ማናት፣ ቻድ ነው የምትባለው።
እንደዚህ ያቀናብሩ።
አዎ፣ እዛ የቻድ ሙዚቃ እንትን ብታይ በጣም ይገርምሃል።
አብሮ አቀናብረው bass አብሯቸው ይገባል።
የሚጫወቱት። bass አለ፣ በቃ bass guitar አለ።
Bass ደግሞ ለሁሉም ቅመም ማለት ነው።
የነሱ የባህል መሳሪያ ይጫወታሉ። ማሲንቆ የሚመስል መሳሪያ ደግሞ አለ።
አላቸው አላቸው።
ማሲንቆ ነው የሚመስል፣ ይሄ የሚነፋ ነገር፣ የተለያየ ነገር አላቸው። እንዴት ያምራል መሰለ። ስሜት በቃ ስሜት።
እና ለዚህ ነው ጦቢያ ላይ በጣም እንድታወራልኝ እፈልጋለሁ። እንደውም የባንዱም leader ነበር።
አዎ።
ተስፉዬም ጋር ብዙ ነገር ግጥሞችን ታጅባላችሁ፣ የተለያዩ ወጣት ዘፋኞችን ታጅባለህ እና ትልቅ አስተዋጽኦ እያረክ እንደነበረ ነበር ያኔ የሚሰማኝ። ምክንያቱም ሌሎቹ በአንድ ነገር ላይ ተወስኖ ሲቀሩ፣ በዘመናዊ ብቻ ሲጫወቱ፣ አንተ ከባህል ጋር አዲስ ነገሮችን አዲስ ባይሆንም ያው አንተ ግን ቀጠልክ ረጅም ዓመት አብረሃቸው።
አዎ። ለምንድን ነው አዎ፣ ለምን መሰለ፣ ይሄ ለስሜት ለእርካታ የሚባል ነገር ታውቃለህ።
ምን ትዝታ አለ?
ሙዚቃ ለቢዝነስ መሰራው ይኖራል፣ ያን አጥንተህ ምናምን። ይሄኛው ደግሞ የራስህን ለምንድን ነው ብዙ ጊዜ አዳዲስ ስራዎች ነው የምትሰራው። እኔ ደግሞ በአዲስ ስራ ነው ብዙ ጊዜ የምታገኘኝ፣ ፈጠራ ነው። በፈጠራ ስራ ላይ በጣም አተኩሬ ነው የምጫወተው ወይም ደግሞ የምዘልቅበት። ይሄ ባህሪዬ ለእኔ በጣም ጠቅሞኛልም ይጠቅመኛልም። ለማንኛውም ባለሙያ በአዳዲስ create በሚደረጉ ስራዎች ላይ ቢያተኩሩ በጣም succeed ይሆናሉ።
ሁልጊዜ ለፈጠራ ቅርብ ነህ። አዳዲስ ነገሮችን መፍጠር እንደው
አዳዲስ እይታውን ለምንድን ነው ብትለኝ፣ አሁን አዲስ ጣዕም ባንድ ስንቀናጅ ስንሰባሰብ አራት ሆነን የተቀናጀ ነው። ታምነኛለህ? ከበሮ፣ ክራር፣ bass guitar እና ቫዮሊን።
ከዛ ነው እየሰፋችሁ የመጣችሁት።
ከዛ percussion ተጨመረ፣ ማሲንቆ ገባ፣ ሳክስፎን ገባ፣ እያለ እያለ ትራምፔት እያለ እያለ ትሩምቦል ምናምን ወደ 10 ምናምን ባለሙያ።
ሌላ እኮ ጣዕም ነው። በጣም
ይሄ በቃ አዲስ ስታንዳርድ ነው። ራሱ
ግጥምም ታጅብ ነበረ።
በቃ ግጥም ግጥም የነ ተስፍዬ አለ አይደለ?
በውዝዋዜ።
አዎ፣ ግጥም በውዝዋዜ አለ። ግጥም ራሱን ችሎ ለብቻው አለ። ከእንደገና ደግሞ መዝሙር አለ፣ መዝሙሮች አሉ። ከዛ ደግሞ አገራዊ ዘፈኖች ደግሞ እዛ አለ። አገራዊ ዘፈን እየተዘፈነ ልጆቹ እንቁ ዜማዎች እያዜሙ ግጥም ይገባል። እኛም ደግሞ እዛ sound ከጀርባ ሌላ አዲስ ሙዚቃ ነው እዛ ጋር የምንሰራው። ገብተዋል። ያ ሁሉ ነው እንግዲህ እዛ stage ላይ የምታየው።
በጣም
ያ የተቀናጀ ስራ ነው። በጣም ነው የሚያምረው። Audience ኡን አይተዋል፣ ህዝቡን አይተዋል።
በጣም እኔ እሱ ብቻ አይደለም፣ በክሊፕ መልክም እኮ የሚካኤል በላይነህን ስቄ ሸኝሻለሁ።
በጣም።
እዛ ላይ በጣም ያንተም bass በጣም ነው የሚሰማው።
ሙሉ በሙሉ ባህል ነው።
አዲስ ነው።
እኔ ነኝ በቃ እዛ ጋር ሳክስፎን የለም ምን የለም፣ ዋሽንት ነው። አቡ ገብሬ ይባላል። አሁን የለም፣ አሜሪካ ነው ያለው አቡ። ማሲንቆ ሳሚ ነው። ሳሚ ደግሞ የሳሚ የማሲንቆ አጨዋወት by the way የምነግርህ ከባህል መሳሪያ ተጫዋቾች ከማሲንቆ ተጫዋቾች የሳሚ ለየት ያለ ነው አገራረፉ። ዘመናዊ ማሲንቆ ታውቃለህ?
እንትን ያደርግልሃል። ልክ አንተ የምትጫወተው የዘመናዊ key አለ major scale ኦች ስትጫወት እሱም አብሮ ይጫወታል በማሲንቆ በደንብ አድርጎ ያመጣዋል። በጣም technical ነገሮች እንዴት አድርጎ እንደሚጫወት ብታይ በጣም ትገረማለህ።
በዚህ አይነት እኮ ከፍ እያለ
ኧረ በስመ አብ በቃ አደገ ነው። እና እኔ ትልቁ የወደፊቱም ሀሳቤ ወደፊቱም የምመኘው ሁሉም ሰው ይሄንን ሊያዳብረው የሚገባው ሊሰማው የሚገባው ነገር ምንድን ነው? የራሳችን የሆነን መሳሪያ ወደ ኋላ መተው የለብንም። ወደፊት ነው ማድረግ ያለብን። ዘመናዊ መሳሪያ ተጫዋች የትም ቦታ አለ፣ ሁሌ ታገኘዋል። ይሄኛውን ግን አታገኘውም። ውስን ናቸው። ባህል መሳሪያ ተጫዋቾች ውስን ናቸው። አሁን እኛ ጋር ማረሚያ ቤት አሉ ጎበዝ ጎበዞች፣ ማሲንቆ እነ ዝናቡ አሉ፣ ክራር እነ ቢኒ ምናምን፣ መሶን ባንድ ነብዩ የሚባል ክራር አሉ። በየክለቡ የምታያቸው የባህል ምሽት ቤት አሉ አይደል? ምርጥ ነው። በቃ ሲጫወቱ ብታይ እነሱ ጋር ገብተህ አንተ እዛ ጋር የምትሰማው sound አዲስ ነው። አዲስ color ነው የምትሰማው። ያንን ለመቀበል ለማድመጥ ለመፈለግ አንተ ውስጥ ይደር። ይህ ካላደረግን እንዴት ነው አንተ ልትሰራውም አትችልም፣ ልትቀርባቸውም አትችልም፣ አብራቸው ልትሰራም አትችልም። ለምን እኔ ከ12 ዓመት በላይ ከባህል መሳሪያ ተጫዋቾች ጋር ሰርቻለሁ።
በጣም በጣም የማመሰግነው። ነባ በጣም እንግዲህ ለየት የምትለው የፊልም actor ም ነህ። ይኸው ስታየውም እንዳሱ አሁንም ያው ነው። Even መልክ ሁላው በተለያየ አጋጣሚዎች ሁሉ መልክ ሁሉ ነው የሚቀያየረው። እስቲ ወደ ፊልምስ እንዴት ገባ? ያለውስ ተቀባይነት ምን ይመስላል? ምን ምን ሰራህ? መለከትን አውቃለሁ፣ ሌሎችንም አውቃለሁ፣ ግን ካንተ ልስማ።
አዎ፣ ፊልም የሰራሁት በኢትዮጵያ አቆጣጠር የማስታውሰው 2000 አካባቢ እንደዚህ እንትን ምንድን የሚባለው ከጀርባ የምትሆነው back ሆነ የምትቀረጽበት እንትን አለ አይደለ? እንደ አጃቢ character። አዎ እንደዛ ነበረ። መጀመሪያ chorus ነው የሚባለው፣ chorus ሆኜ ነበረ እና በዛ ልምድ እያገኘው መጣው። ያንንም ያገኘሁበት ልምድ ለምንድን ነው መሰለ፣ ይጠሩሃል። አንድ ጓደኛ አለኝ አሌክስ የሚባል cast የሚያደርግ ልጅ፣ ለምን አትሰራም ይለኛል። ኧረ እኔ አልችልበትም አልኩት። እኔ የሚያስተምረኝ ካገኘው እሰራለሁ፣ ግን እኔ ማለት ፊልም እኮ ጥበብ ነው አልኩት። ትልቅ ጥበብ ነው። ስትሰራው ደግሞ ውስጡ ሆነ መስራት እንዳለብህ ይሰማኛል። ስለዚህ ከሰለጠንኩኝ ወይም ካሳዩኝ እሰራለሁ፣ ችግር የለም አልኩት።
ከዛ
ለምን መሰለህ physical ህ አጠቃላይ ስታወራ facial expression፣ የንግግር ሁኔታ፣ ዘይቤ፣ ድምፅ፣ ቁመና፣ ሁሉ ነገር ለፊልም ያመቻል አለኝ። እውነትህን ነው አልኩት። አዎ ኦሆ፣ ስለዚህ ልስራ ማለት ነው። አሃ ታሰራኛለህ ስለው አዎ ማንጋ ያው ጠቁመሃል አለኝ። እሺ ከዛ ትናንሽ part ኦች መስራት ጀመርኩ። ቀሚስ የለበስኩለት የሚል የዘሪቱ ከበደ መሰለኝ እዛ ላይ ግማሽ ፊት ነው ግማሽ ሰው ነው ምናምን የሚባል ፊልም by the way ርዕሳቸውን ብዙ ማላውቀው ለምን መሰለህ ትንሽ part ናት የምትሰጠህ፣ እሷን ሰርተህ ስለምትሄድ ምን ፊልም ላይ እንደሰራው አላውቀውም።
ከዛ በኋላ ወደ ሙሉ የገባኸው ግን
እኔ እንደውም በትክክል አንድ ነገር እንደውም አስታወስከኝ። እንደውም ታውቃለህ ከደቡብ አፍሪካ የመጡ የፊልም crew ፕሮጀክተር ስራ ኃይሌ ገብረስላሴ ነው መሰለኝ ስራውን የያዘው። አንዲት አርቲስት ናት ስራውን የያዘችው እና ትልቅ የማስታወቂያ ስራ በዲኤስቲቪ የሚተላለፍ ነጮች ናቸው እንዳለ direct የሚያደርጉት ምን የሚሉት እነሱ ናቸው ሙሉ በሙሉ። የት መሰለህ ጋሽ አበራ ሞላ መናፈሻ ታውቃለህ? አፍንጫው በርጋ እዛ ትልቅ ቀረጻ ነበር ሲካሄድ የነበረው እና ያኔ እኔ action ሲባል ያው action ቶሎ ወደ እንትን ነው የምትገባው።
ልክ ነህ።
Action ምናምን ሲባል እኔ አላውቅም። ማስታወቂያውን እየሰራ ነው። የጉራጌ ብስኩት ቤት የለችም እቺ ቦክሷ ተደርጎ ምናምን አድርጎ በቃ እና ቁርስ ቤት ነው እና ኃይሌ ገብረስላሴ እየሮጠ ነው። ኃይሌ ሲያሸንፍ አረንጓዴ ቴሌቪዥን የሚመስል ነገር ወረቀት አድርገው እዛ ላይ ልክ ሲያሸንፍ ዋ ትላላችኋል። እሺ አልኩኝ እና ከዛ ቡና መጡልኝ። አባዬ ሆ ሆ ሆ አመጣሁት መሰለኝ። ከዛ action ተባለ። እኔ ቡናው ጥሞኝ ልጄ ቡናውን ጀምሬያለሁ። ፈረንጇ መጣ። የሆኑ ልጆች ሲያልፉ አስደፉኝ። ብድግ ብለው እንትን ሲሉ ኃይሌ አሸነፈ ብለው ብድግ ሲሉ አስደፉኝ። ያ የተደፋው የቡና character ካሜራ ላይ ለካ ገብቷል።
ኦሆ አንተ ግን ይሄን አታውቅም ነበር።
እኔ ቡናው ጣፍጦኝ ነው አባዬ ምን ሆነሃል? ለራሴ ቡና እወዳለሁ። ፏ እያደረኩ ነው እኮ ስትጫው action ሲባል action ምን እንደሆነ ምን አውቃለሁ እኔ ጸብ ነው የሚመስለኝ action እላለሁ። እንደዛ አላስደፉኝም። Cut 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 አሉ። ከዛ ከሲባል ሁሉም ቆሙ። ቀጥ ሲሉ እኔም ቀጠልኩ። እንትኑን እንዲያስኩት ስኒውን እንዲያስኩት ቀጠልኩ። ከዛ ጠራችና አየች። ከዛ የሆነ ነገር አዩ። ዞር ብሎ ሲያዩኝ እኔን አዩኝ። ወይኔ ጉዴ ምን አድርጌ ነው በእናታችሁ በቃ ጠፋው ማለት ነው አልኩ።
በቃ አባረሩኝ ምናምን ስል "Come on, come on" አለኝ። ከዛ በእንግሊዝኛ ሲያወራኝ አይ አባባ አባዬ አማርኛ ካለ ስል ለሀበሻው ነገረው።
ያኔ ነው በቃ።
ያን ይኸውልህ ና ና ና አለኝ። አየኸው አለኝ። አዎ አየሁት አልኩት። እንዴት ደስ እንደሚል ይሄንን ትደግመዋለህ አለኝ። እኔ ያው ኧረ እኔ አጋጣሚ ነው ተደፍቶብኝ ነው አልኩት። እኮ ችግር የለም አሁን ደፍተውም ቢሆን ትሰራዋለህ፣ እሱን ፈልገውት ነው አለኝ። በጣም አሪፍ character ነው። በጣም ቆንጆ ነው የሰራው። ማነው ስም አለኝ። ነብዩ። ጎበዝ። እሺ።
ያ ነው ልምምድ የሆነው። በቃ ያ ልምምድ ሆነና ወደ እንትን መጣ።
ከዛ ግን ያው
የመጀመሪያውን ፊልም ምንድን ነበር የሰራው?
ፍቅርና ገንዘብ።
ፍቅርና ገንዘብ ላይ ታዋቂ አርቲስቶች ጋር እኔም አይቼዋለሁ ፊልሙን።
ፍቅርና ገንዘብ ቁጥር ሁለት። እነ አዚዛ፣ እነ ሩት፣
እነ አዚዛ፣ እነ ሩት ጋር ከነሱ ጋር ቆንጆ አደረግ።
መሳይ
ከዛ ላይ ረጅሙንና ለአንተም በጣም ብዙ ሰው ያስተዋወቀህ መለከት ላይ መለከት ድራማ ደግሞ ተከታታይ ድራማ ነው።
መለከት ድራማ።
ከነ ፍቃዱ ተክለማርያም ጋር፣ አርቲስት ፍቃዱ ጋር፣ ከነ አለማየሁ ታደሰ ጋር፣ ከነ መስከረም እና ሌሎችም አይቻለሁ። በተለያየ episode ላይ የተለያየና በተለይ ከፍቃዱ ተክለማርያም ጋር የምታደርጉትን debate አይቼ ነበርና
ነርሷና ሟቹን አትሌት የከረረ ግጭት ውስጥ ሊከታቸው የሚችል ሁኔታ ተፈጥሮ ነበር ወይ ለሚለው ጥያቄስ መልስ የሚሰጡ ማስረጃዎችን አግኝታችሁ ነበር?
እዚህ አዲስ አበባ ውስጥ የሚኖር የሟች የቅርብ ዘመድ የሆነ አንድ ግለሰብ አግኝተን ስናናግረው እኔን ሳያማክር አንዲትም ነገር አይፈጽምም የሚል ቃል ነው የሰጠው።
ትዝታም አለ ጓደኛ ጠይቀው ብለውኛል። እና ምንድን ነበር እስቲ?
አዎ። ይኸውልህ ምን መሰለህ፣ ይሄ መለከት ድራማ እኔ የእነሱ አለቃ ሆኜ ነው የምሰራው። የምርመራ ስራ ነው፣ ወንጀል ምርመራ ስራ ስለሆነ ኢንስፔክተር ሆኜ ነው የምሰራው። እኔ የሲቪል የደህንነት ስራ እየሰራ ነው። መረጃ ከተለያየ አቅጣጫ መሰብሰብ ስላለብኝ ለሚደርሰኝ መረጃ የማጠናከር ስራ እኔም በራሴ መንገድ እሄዳለሁ፣ ከእነሱም ደግሞ ሰበስባለሁ። ያ የሰበሰብኩትን discuss እናደርጋለን። ከዛ ቀጥታ ወደ mission ነው ምልካቸው። ያው ፍቄ ጋር እየሰራን እየሰራን የሆነ ሰዓት ላይ ፌስቡክ ላይ ተለቀቀ፣ ጋሽ ፍቄ ኩላሊት በሽታ ምናምን ምናምን ተብሎ ተለቋል። እኔ ደግሞ ጋቢና ነው ቁጭ ያልኩት። አጋጣሚ የሚገርም ደግሞ ጊታሬን ይዣለሁ። ወደ ስራ እየሄድኩ ነው፣ ቀረጻውን ጨርሼ ፍቄ እየነዳ ማለት ነው። ፍቄ ምንድን ነው ፌስቡክ ላይ የማየው አልኩት እና አሳየሁት። ተዋቸው እባክህ ዝም በላቸው፣ ዝም ወሬ ነው ምናምን አለኝ። ኧረ እባክህ ወሬ ነው ስም ለማጥፋት። አዎ ምን አይነት ሰዎች አዎ እየሰራን ነበረ።
ያኔ እየሰራችሁ ነው ማለት ነው።
በሚገርም ሁኔታ በ serious ነው የሚሰራው። ጤነኛ ነው፣ ያመመውም አይመስልም ምንም ነገር በቃ እውነቴን ነው የማወራ። እኔ በቃ ውስጤ በጣም ነው እንትን ያደረገው ታውቃለህ። በኋላ እየቆየው በሶስተኛ ቀን ነው የሆነ ቀን ላይ ነገሮች እየተቀያየሩ መጡ። Almost ግን ወደ የቀረጻ እንትናችን ግን እያለቀ አዎ እያለቀ ነበር።
እያለቀ ነው።
ግን
ግን እያመመውም ይሰራ ነበር ማለት
በጣም ነው የገረመኝ። እኔ በፍጹም አልጠበቅኩም። እውነቴን ነው የምልህ። አብረን ነው ማኪያቶ እንጠጣለን። ቡና እኔ በጣም ነው የምወደው። ማኪያቶ ጠጥተን አውርተን ተጫውተን ነው ወደ ቀረጻው የምንገባው።
ወደ ቀረጻው።
አዎ። እና ደስ የሚል መልካም ሰው አቦ
እና እድለኛም ነው እግዚአብሔር ደግሞ ነፍሱን ይማረው።
በጣም እድለኛ ነኝ። ነፍሱን ይማረው ፍቄ፣ ጋሽ ፍቄ እውነት በጣም ነው የምወደው። ምርጥ አጋጣሚ፣ ትልቅ ትልቅ የ character
Dialogue ኣችሁንም እያየሁኝ ነበርና
በቃ ምርጥ በቃ እሱ ነው። ብዙ ነገር ተምሬያለሁ። By the way የ character action act የምታደርግበት character አለ ባህሪ ከንግግር ጋር የምታሳያቸው ነገሮች እይታን አይነ ምናምን እንዴት አድርገህ የምርመራው እንትኑ ላይ እንዴት አድርገህ እይታውን እንደምታሰፋ ምናምን በደንብ ነው ያየሁትና ደስ ይላል። ኡፍ አሪፍ አጋጣሚ።
እሺ ነብዬ፣ እንግዲህ ጨዋታችንን እየጨረስን ነው። የወደፊት እቅድህ ምንድን ነው?
እንግዲህ የወደፊት እቅዴ አሁን ባለሁበት የጊታር ተጫዋችነቱ እንዳለ ነው። በይበልጥ ደግሞ ስቱዲዮ ውስጥ በመግባት በመስራት የራስን activity፣ የራስን history ን፣ documentary ን ማስቀመጥ አንድ። ሁለተኛ ይሄ የባህል group አለ አይደል? አዲስ ጣዕም ባንድ። አዲስ ጣዕም ባንድን በዚህ አጋጣሚ የምነግርህ አልበማችን እየሰራ ነው። Instrument በባንዳችን።
ራሱ ከዚህ በፊትም እኮ ሌላ አንድ instrument ሰርተሃል።
አለ፣ አለ፣ ብዙ አሉ።
አሁን ግን ከዚህ ከአዲስ ጣዕም ጋር
ከአዲስ ጣዕም ጋር አጠቃላይ በባህል ልንሰራ ነው። አሁን ማለት ልንሰራ ነው ሳይሆን አራት ስድስት ስራ ጨርሰናል። አራት ነው የሚቀረን ማለት ነው። አዎ።
አራት።
Frame ኡ ሙሉ በሙሉ አልቋል።
እያለቀ ነው።
Frame ኡ አልቋል። የሙዚቃው frame ያው bass line ነው፣ rhythm ነው፣ chord ኡ ምናምን አልቋል። እነሱ እየገቡ ብቻ መግባት፣ ዋሽንቱ፣ ማሲንቆ ምናምን፣ ክራሩ እነሱ ገብተው ሲጨርሱ በቃ ለገበያ እናቀርበዋለን። አንድ ሁለተኛ፣ ሶስተኛ ደግሞ bass guitar ማስተማር እፈልጋለሁ። በተወሰነ መልኩ ሰሞኑን በፌስቡክ FB ላይ ለቅቅ ያለው ብዙ ሰው አስተምረኝ አስተምረኝ ይሉ ነበር እና ይሄ ማስተማር የሚባለው ነገር እንዴት ነው?
ትንሽ
አዎ፣ ግን በጣም ትዕግስት ይጠይቃል። እኔ ለማስተማር እችላለሁ። ለምን ብትለኝ ከዚህ በፊት አስተምሬያለሁ። በአዲስ አበባ ወጣቶችና አዲስ አበባ ወጣቶች ማህበር የሚባል በፊት 2002 አካባቢ ስድስት ክፍለ ከተማዎች አስተምሬያለሁ።
ስለዚህ ምንም ምንም እሱንም
አዲስ አበባ ውስጥ። አዎ። ሙሉ የሙዚቃ የማስተማር እንትኑ አለኝ፣ schedule አለኝ። በ schedule መሰረት አውጥቻለሁ። አለ ሙሉ እንትኑ አለ።
እሱ ብቻ አለ። አንደኛ ለውድ ተመልካቾቻችን የ bachelor degree፣ አሁን በቅርቡ ደግሞ ዲፕሎማ አለህ በ management፣ አሁን ደግሞ
እንትን ነው በዲፕሎማ በ human resource management HR ነው።
አሁን ደግሞ
በ management የመጀመሪያ ዲግሪን አሁን ይዛለሁ።
ምንም እኮ እንትን ያለህ ምንድን ነው እሱ የባከነ ጊዜ የለህም። እውነት ለመናገር በጣም ነው የማደንቅህ። አንተን እዚህ ሳመጣ እንዴት አድርገህ ጊዜን እንዴት እንደምትጠቀም፣ የጥምር ባለሙያ መሆንህን ለሌላውም እንዲያስተምር ብዬ ነው እና ያመጣው። ቤተሰብህን እንዳለህ አውቃለሁ። ስንት ልጆች አለ? የምትለውን የምታመሰግነውን እድሉን ልስጥህና ጨዋታችንን
እሺ፣ ባለትዳር ነኝ። የሶስት ልጆች አባት ነኝ። ሁለት ሴቶች፣ አንድ ወንድ ህፃን ወንድ ልጅ አለ። ዮአኪን ነብዩ ይባላል። ገና 2 ዓመት ከ7 ወሩ ነው። የቤት ስሙ ደግሞ ቡቡ ነው። ቡቡዬ።
ስማ፣ እንደ እህቶች ሶስት መንታ እንደሆናቸው አውቃለሁ። መንታ ናቸው።
እኔማ አዎ፣ እኔ አይደሉም።
የአንተ ልጆች መንታ አይደሉም፣ ግን እህቶችና ወንድሞች መንታ ናቸው።
እኔ ሶስት መንታ ነኝ by the way።
እኮ ሶስት
ሁለት ሴት አንድ ወንድ ማለት ነው።
መንታ ናቸው አውቃለሁ። ልጆችም መንታ አይደሉም።
ማዙካም አለች፣ ያው በህይወት አለች። Mother አለች። ያው ፈታ ያለች mother ናት ያለች፣ ዘና ያለች mother ናት ያለችኝ አለች። እንደውም የሚገርም የ art እንትኑ ሁሉ አላት። እንዴ ነች፣ በጣም ጎበዝ ናት ብታይ። ከምሬ ነው የማወራው።
ግን እህቶች በአንተ ወጥተዋል ወይስ እናንተ ሙዚቀኛ ናቸው?
የሉም እነሱ።
መንታዎቹ የሉበትም።
የሉም። ሙዚቃን አያውቁትም። እንደው እየገላመጡት ነው የሚያልፉት። የሉበትም በሙዚቃ፣ እኔ ነኝ ያለሁት። የሚገርም ከኛ በኋላ ደግሞ ሁለት መንታ ተወልደዋል። እኛ ቤት አምስት መንታ አለ ማለት ነው።
አምስት መንታ ደስ ይላል።
ግን በእኛ ጋር አልመጣም እስካሁን፣ በልጆች ላይ አልመጣም።
ከቤተሰብ ጋር አንድ ላይ ላንሳው ብዬ ነው።
አዎ፣ በስመ አብ ደስ የሚል ቤተሰብ ነው ያለኝ። የልጆቼ እናት ብዙአየሁ ጌትነት ትባላለች። ከባህር ዳር ነው ይዣት የመጣሁት። የባህር ዳር አሳ ያሳድጋት፣ የባህር ዳር አየር፣ ባህር ዳር በቃ የኔ ህይወት ነው።
ባለውለታ ነው ለብዙ ነገር። የመጀመሪያ ሙዚቃ
ለሁሉ ነገር ነው ባህር ዳር። ባህር ዳር still አሁንም ድረስ እወደዋለሁ። እንደው ሄጂ ኑሮዬ ራሱ እዛ ቢሆን ደስ ይለኛል። ወይ ክረምት ክረምት እየሄድኩ እዛ ዘና ብል ደስ ይለኛል። ይሄ vacation የሚባል ነገር አለ አይደል? አዎ፣ በጣም እውነቴን ነው የምልህ ባህር ዳር ለብዙ ነገር ነው እንትን የሚያደርገህ፣ የሚያነሳሳ። ለሙያተኛ በተለይ ለአርቲስት ባህር ዳር በጣም ይመቻል። ለምን ብትለኝ አንደኛ መልክዓ ምድሩ፣ ሁለተኛ አየሩ፣ ሶስተኛ ህዝቡ፣ ማህበረሰቡ፣ እዛ ባህር ዳር ያለው ህዝብ በጣም ደስ የሚገርም ህዝብ እኮ ነው።
አንድ ቀን ደግሞ እዛ ሄደን perform እናደርጋለን።
አዎ እንዴ በደንብ እነቀንቀዋለን እንጂ ፈታ ብለን ባራም ፓም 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 እያለን አንድ ላይ መሄድ ነው እንጂ እንዴ እናደርገዋለን።
እሺ፣ የዛሬ ጨዋታችንን በዚያው አብቅተናል። እንግዲህ በጣም ነው የማመሰግነው ነብይ።
እሺ፣ እኔም በጣም አመሰግናለሁ።
እሺ ነባ።
አንተንም አደምዬ የድሮ ጓደኛዬ እንዲ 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 በጣም ነው ደስ ያለኝ።
አሜን። Thank you.
አንተንም ዋልታንም ሚዲያውን ክብረት ይስጥልኝ ብያለሁ። እናንተንም።
እንግዲህ ተመልካቾቻችን የዛሬው ጨዋታችን ይህን ይመስል ነበረ። በሚቀጥለው አዲስ እንግዳ ይዤላችሁ እስክመጣ በዚሁ እንሰናበታለን። ቸር እንሰንብት።